ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሌላ አስፈሪ መልእክት ከአሰቦትና ከኩኬለሽ ገዳም። የኢትዮጵያ ድንኳኖች ሲጨነቁ አየሁ የሚለው መጽሐፍ ቅዱሳዊ ትንቢት ሊፈጸም ነው መሰል። በቅርቡ በኢትዮጵያ ምድር ሆኖም ተሰምቶም በማይታወቅ መንገድ አንድ ከተማ ሙሉ በሙሉ ትቃጠላለች። ከቃጠሎም ጋር ተያይዞ ከ3000 በላይ ሰዎች ይሞታሉ። ከጦርነቱ በኋላ ከባድ ወረርሽኝ ይከሰታል። ይህም ወረርሽኝ የከብት ወረርሽኝ ሲሆን በስፋት የሚከሰትባቸውንም ቦታዎች ጠቁመውናል። ይህ መልእክት የስውራኑ አባቶቻችን መልእክት ነው። ውድ የመርሃ ግብራችን ተከታታዮች፣ ነገሩ እናንተን ለማስጨነቅና የምታደርጉትን እንድታጡ ለማድረግ አይደለም እንዲህ ያልናችሁ። መልእክቱ የስውራኑ ነውና እንደ ማንቂያ ደውል ተጠቅመን ሁላችንም ንስሐ ቅዱስ ሥጋውንና ክቡር ደሙን እንድንቀበል እንጂ። በነገራችን ላይ የአባቶቻችንን መልእክቶች አንድ በአንድ መፈጸማቸውን እያየንና እየሰማን ራሱ አሁንም ይህ መልእክት ከጉሮሯችን የማይወርድልን ብዙዎች እንኖራለን። ግን እየመረረንም ቢሆን እንቀበለው። ይህ የገዳማውያኑ የስውራኑ መልእክት ነውና ችላ እንበለው። የሰማን በቶሎ ንስሐ እንግባ፣ ያልሰማን በማሰማት ደግሞ መንፈሳዊ ግዴታችንን እንወጣ። አዎን፣ በቅርቡ አንድ ከተማ ትቃጠላለች። 3000 ሰውም የከተማዋን መቃጠል ተከትሎ ይሞታል። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። በዛሬው መርሃ ግብራችን ከስውራኑ አዲስ ከአሰቦትና ከኩኬለሽ ገዳም የተላከውን መልእክት እንመለከታለን። መልእክቱ አንድ ከተማ በቅርቡ ትቃጠላለች፣ ከዚህም ጋር ተያይዞ 3000 ሰው ይሞታል የሚል ነበር። ለመሆኑ ያቺ ከተማ ማን ትሆን? ከጦርነቱ በኋላ ወረርሽኝ የሚከሰትባቸው አካባቢዎች እነማን ይሆኑ? ሰናይ ቆይታ። Subscribe በማድረግ ቤተሰብ ይሁኑ። ጊዜ ቲዩብ በድጋሚ ይህንን መርሃ ግብር የማዘጋጀታችን ዋናው ዓላማ ሰውን ለማሸበር ወይንም ድንጋጤ ውስጥ ለማስገባት ሳይሆን የዘመናቱን መክፋት አይተን ልቦናችንን ወደ ንስሐ መልሰን በሥጋው ደሙ ከብረን ከክርስቶስ ጋር ሕያው ሆኖ ለመኖር እንድንችል ምዕመናንን ለማንቃት ነው። ልብ ያለው ሸብ ነው። ብዙዎች ለማን ከማን መቼና እንዴት እንደተነገረ እንኳን ሳይጠይቁና ሳይመረምሩ የወፍ ዘራሽ ወሬን ሲያስተጋቡ እናያለን፣ እንሰማለን። በእርግጥ የተወሰነ እውነት በብዙ የግል አስተያየት የታጀበ ከመሆኑ በላይ ምንጩና ከየት እንደተገኘ እንኳን ሳይጣራ ማራገቡ ተገቢ ነው ብለን አናምንም። ስለ ሐሳዊ መሲህ፣ ስለ መከራው ዘመን፣ ስለ ጭንቁ፣ ስለ መሰደዱ፣ ስለ ረሃቡ፣ ስለ ጦርነቱ፣ ወደፊት ስለሚሆኑት ሁለንተናዊ ኩነቶች አባቶቻችን ነቢያት ጽፈውልን ያለፉ ለምድራዊ ክብርና ሞገስ አይደለም። ይልቁንስ የዘመኑን መክፋት በመንፈስ ቅዱስ መነጽር አስቃኝተው በየዘመናቱ ዘመኑን የሚዋጅ ምዕመን ንስሐ ገብቶ ክቡር ሥጋውን እንዲሁም ደግሞ ደሙን የሚቀበል፣ በሃይማኖቱ የሚጸና፣ ስለ ፈጣሪው ክብር ብሎ የሚገፋ፣ ስለ ሰማያዊ ዘላለማዊ ሕይወት ብሎ ያለ ፍርሃት ስለ ጌታው የሚመሰክር ሰው የሆነ ሰውን መፍጠር ነው። ዘመናትን እያየን ዘመኑን ቀድመን እንረዳ ዘንድ ስለ መጪው አዝማናት፣ ስለ መከራው ዘመንና ስለ ኢትዮጵያ ትንሣኤ የተናገሩ በርካታ የትንቢት መጻሕፍትም አሉን። ታነቡ ዘንድ ግብዣችን ነው። ኢትዮጵያ በብዙ መከራዎች እየተናጠች ነው። ይሆን ዘንድ ደግሞ የግድ ነው። ታዲያ ይህ ዛሬ ይዘንላችሁ የመጣነው አስደንጋጭ መልእክት ከስውራኑ አባቶች በመምህር ሰለሞን ተሾመ አማካኝነት የተላከ ነው። መምህሩ በተለይም በአሰቦት ገዳምና በኩኬለሽ ገዳም አዘውትረው አብዛኛውን ጊዜ በሱባኤ የሚያሳልፉ አባት ሲሆኑ ይህንንም መልእክት እዛው ገዳማት ላይ በነበሩበት በሱባኤ ጊዜ የተስተላለፈላቸው የስውራኑ አባት መልእክተኛ ናቸው። የሚያስደንቀው ታዲያ ብዙውን ጊዜ ከአባቶች ያገኘሁት ያሏቸው ነገሮች በአብዛኛው የተሳኩ ወይንም የተፈጸሙ ናቸው። ዛሬ ታዲያ ደግሞ እንዲህ የሚል መልእክት አስተላለፉ ስውራን አባቶቻችን።